ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን ድረገጽ ተከታታዮች የዕለቱን ዋና ዋና መረጃዎች በድምፅ ይዘንላችሁ ቀርበናል። አብራችሁን ሁኑ። ምስጋናው ብርሃኔ አሰናድቷችኋል። የማነ ብርሃን ጌታቸው አቀርብላችኋለሁ። አሸባሪው የትህነግ ቡድን ወደ ደቡብ ወሎ ዞን ለመግባት ውጊያ ቢከፍትም ሽንፈት ተከናንቦ ተመልሷል ሲሉ የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ ገለጹ። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። አሸባሪውና ወራሪው የትህነግ ቡድን ወደ ደቡብ ወሎ ዞን ለመግባት ከአንድ ወር በላይ ውጊያ መክፈቱን የገለጹት አስተዳዳሪው በተሁለደሬ እና በወረባቦ ወረዳ የተወሰኑ ቀበሌዎችን በመውረር ጥፋት መፈጸሙን ገልጸዋል። በተሁለደሬ 028 ቀበሌና በወረባቦ ወረዳ 018 ቀበሌ ሽንፈትን ተከናንቦ ተመልሷል ብለዋል ዋና አስተዳዳሪው። ከ358 በላይ ሰርጎ ገቦች በቁጥጥር ስር እንደዋሉም ገልጸዋል። ህዝቡ ለህልውና ዘመቻው በከፍተኛ ደረጃ አስተዋጽኦ እያበረከተ እንደሚገኝም ነው የጠቀሱት። የደቡብ ወሎ ዞን ነዋሪዎች ይህ ዜና እስከተጠናቀረበት ጊዜ ድረስ ከ151 ሚሊዮን ብር በላይ ለህልውና ዘመቻው የቁሳቁስና የገንዘብ ድጋፍ ማድረጋቸውን ነው አቶ ሰይድ የገለጹት። ዋና አስተዳዳሪው የተፈናቀሉ ወገኖችን በመደገፍና የዘማች ቤተሰቦችን በመንከባከብ የአዲስ ዓመት በዓልን ልናከብር ይገባል ብለዋል። አቶ ሰይድ ለመላው ኢትዮጵያውያን እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ ሲሉ የመልካም ምኞት መልእክታቸውን ገልጸዋል። ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ዛሬ የሚከበረውን የጀግንነት ቀን ምክንያት በማድረግ ባስተላለፉት መልእክት ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ብለዋል። ጀግንነት የታጋይነት፣ የጽናትና የአሸናፊነት ውጤት ነው ያሉት ጠቅላይ ሚኒስትሩ ጀግንነት መልከ ብዙ ነው ብለዋል። የጦር፣ የግብርና፣ የሳይንስ፣ የንግድ፣ የእውቀት፣ የኪነ ጥበብ፣ የመንግስት ስራ፣ የአገልግሎት ሰጪ ወዘተ ጀግኖች መኖራቸውን በመጥቀስ አንዱ ጀግንነት ያለ ሌላው እንደማይኖር የገለጹት ጠቅላይ ሚኒስትር አብይ አህመድ ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ብለዋል። ሀገር የምትጎዳው ጀግኖች በጎደሉበት መስክ እንደሆነ በማህበራዊ ትስስር ገጻቸው አስገንዝበዋል። በአዋሽ አርባ ማሰልጠኛ መሰረታዊ ውትድርና የሰለጠኑ ወታደሮች ተመረቁ። አዋሽ አርባ ውጊያ ቴክኒክ ትምህርት ቤት መሰረታዊ ውትድርና ያሰለጠናቸው ወታደሮች አስመርቋል። ተመራቂ ወታደሮች በቆይታቸው አስተማማኝ ወታደራዊ ስልጠና ማግኘታቸውን ተናግረዋል። በዚህም ኢትዮጵያን ለማፍረስ የሚሰሩ የውጭ ኃይሎችንና የውስጥ ከሃዲዎችን ለመመከት ዝግጁ ነን ሲሉ አረጋግጠዋል። ኢትዮጵያን አፈርሳለሁ ብሎ የተነሳው አሸባሪው የትህነግ ቡድን እስከ ወዲያኛው እንደመስሰዋለን ሲሉ ነው የገለጹት። በምርቃት ስነ ስርዓቱ ላይ የምድር ኃይል ምክትል አዛዥ የሰው ኃይል ልማት ሜጀር ጀነራል እንዳልካቸው ወልደ ኪዳንን ጨምሮ ሌሎች ከፍተኛ የጦር መኮንኖች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ወጣቶች የሀገር መከላከያ ሰራዊትና የአማራ ልዩ ኃይልን በመቀላቀል ሀገርን ለማስከበር ዝግጁ መሆናቸውን የኦሮሞ ብሔረሰብ አስተዳደር አስታወቀ። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ወጣቶች የኢትዮጵያን ሉዓላዊነት ለማስከበር የሀገር መከላከያ ሰራዊትንና የአማራ ልዩ ኃይልን እየተቀላቀሉ መሆናቸውን የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ ሐሰን ናቸው የገለጹት። እንደ ዋና አስተዳዳሪው ገለጻ በብሔረሰብ አስተዳደሩ የሚገኙ እድሜያቸው ለውትድርና የደረሱ ወጣቶች የሀገር መከላከያ ሰራዊትንና ልዩ ኃይሉን በመቀላቀል የውጭና የውስጥ ጠላቶችን ለመመከት ዝግጁ መሆናቸውን ገልጸዋል። አሸባሪው ትህነግ በከፈተው ጦርነት እና ባደረሰው ውድመት ወጣቶች በቁጭት ተነሳስተው የሀገር መከላከያ ሰራዊትንና የአማራ ልዩ ኃይል አባል ለመሆን እየተመዘገቡ እንደሆነ አስታውቀዋል። አቶ አህመድ የሀገር ሽማግሌዎች፣ የሃይማኖት አባቶችና የስራ ኃላፊዎች ስለ ሀገር ሉዓላዊነት መከበርና የወጣቶች ሚና ግንዛቤ ፈጠራ ስራ እየሰሩ መሆኑንም አስታውቋል። ወጣቶች የሀገር መከላከያ ሰራዊትንና የአማራ ልዩ ኃይል አባል ሲሆኑ ለእናት ሀገር የሚከፈለውን ትልቅ መስዋዕትነት እየከፈሉ መሆኑን በማሰብ እንዲመዘገቡም ጥሪ አቅርበዋል። በወሎ ግንባር የተሰለፉ የፌዴራል ፖሊስ አባላት በአሸባሪውና ወራሪው የትህነግ ቡድን ላይ ከፍተኛ ኪሳራ ማድረሳቸው ተገለጸ። በአማራ ሕዝብ ላይ ወረራ በመፈጸም ንጹሐንን እየገደለ ንብረት እየዘረፈና መሰረተ ልማት እያወደመ ያለውን የሽብር ቡድን ለማፈራረስና ከናካቴው ለመቅበር የኢትዮጵያ የቁርጥ ቀን ልጆች በየአቅጣጫው እየተፋለሙ ይገኛሉ። የመላው ኢትዮጵያውያን የጋራ ጠላት የሆነውን የትህነግ የሽብር ቡድን ለማፈራረስና ለመቅበር በቁርጠኝነት እየተሰራ መሆኑን የፌዴራል ፖሊስ ኮሚሽን የሰሜን ፈጥኖ ደራሽ ዳይሬክቶሬት ምክትል አዛዥ ኮማንደር ምትኩ ዳባ ገልጸዋል። በወሎ ግንባር የተሰለፉ የፌዴራል ፖሊስ አባላት አሸባሪውንና ወራሪውን ቡድን አይቀጡ ቅጣት እየቀጡ መሆኑን ኮማንደር ምትኩ አስረድተዋል። አሸባሪው የትህነግ ቡድን በደረሰበት አካባቢ ጥፋት ፈጽሟል ያሉት ኮማንደር ምትኩ ቡድኑ በወረባቦ ወረዳ ጎሃ በተባለች አነስተኛ ከተማ ንብረት መዝረፉንና ማውደሙንም ገልጸዋል። አሸባሪ ቡድኑ በከተማዋ ንጹሐንን በግፍ መግደሉንም አስታውቀዋል። በጎሃ አካባቢ በተደረገ ውጊያ የአሸባሪው ትህነግ ቡድን አዋጊ ጄኔራልን ጨምሮ በርካታ የሽብር ቡድኑ አባላት መገደላቸውን ነው ያረጋገጡት። በፌዴራል ፖሊስ ኮሚሽን የሰሜን ዳይሬክቶሬት ዲቪዥን 4 ፈጥኖ ደራሽ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ ወራሪው ቡድን ወደ አፋር ክልል እና ደቡብ ወሎ ዞን ሰርጎ ለመግባት ቢሞክርም የወገን ኃይል ወታደራዊ ጠቀሜታ ያላቸውን ቦታዎች በመያዝ ከፍተኛ ኪሳራ እንዲደርስ ማድረጉን አስታውቀዋል። የፌዴራል ፖሊስ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከአማራ ሚኒሻና ከፋኖ ጋር በመቀናጀት አኩሪ ድል እያስመዘገበ መሆኑንም ነው አዛዦቹ ያስታወቁት። የፌዴራል ፖሊስ ሀገርን ከመፍረስ ለመታደግና ወራሪ ቡድኑን አሳደው ለመደምሰስ እና መስዋዕትነት ለመክፈል ከመቼውም ጊዜ በተሻለ ዝግጁ መሆናቸውን ኮማንደር ምትኩ ገልጸዋል። አሸባሪው ትህነግ በአማራ ክልል በፈጸመው ወረራ ለችግር የተጋለጡ ዜጎች አስቸኳይ ጊዜ ድጋፍ ለማቅረብ ሁሉም እንዲረባረብ የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ጥሪ አቅርቧል። አሸባሪው ትህነግ በአማራ ክልል በፈጸመው ወረራ ከ550 ሺህ በላይ ዜጎች ተፈናቅለዋል። በሚሊዮኖች የሚቆጠሩ ዜጎች በዝቅተኛ የኑሮ ደረጃ ስለሚኖሩ በሴፍቲኔት ታቅፈው ድጋፍ እንደሚደረግላቸው የገለጹልን የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ኢያሱ መስፍን የሽብርተኛው ትህነግ ወረራ ችግሩን አባብሶታል ብለዋል። ለችግር ለተጋለጡ ከ4 ሚሊዮን በላይ ዜጎች የአማራ ክልል መንግስት አስቸኳይ ጊዜ ድጋፍ እያደረገ መሆኑን ገልጸዋል። አቶ ኢያሱ ህብረተሰቡ፣ ባለሀብቱ፣ የልማት ድርጅቶች፣ የመንግስት ተቋማት፣ ቀይ መስቀል ማህበርና ሌሎች አባላት በሽብርተኛው ትህነግ ወረራ ከቤት ንብረታቸው ለተፈናቀሉና ችግር ላይ ላሉ ዜጎች እያደረጉት ያለውን ድጋፍ የሚደነቅ ሲሉ ገልጸውታል። የአስቸኳይ ጊዜ ድጋፉን ተደራሽነት ለማስፋት የዓለም የምግብ ፕሮግራምና ሌሎች የውጭ ሀገራት ግብረ ሰናይ ድርጅቶች ተሳትፎ እንዲጨምር ውይይቶች መካሄዳቸውን የገለጹት ኃላፊው ወደ ተግባር እየገቡም ነው ብለዋል። በዚህም የዓለም የምግብ ፕሮግራም ለ337 ሺህ ዜጎች የዕለት ምግብ ድጋፍ ለሚያስፈልጋቸው ድጋፍ የመስጠት ስራ መጀመሩና ዩኤን ኦቻ የተባለ ግብረሰናይ ድርጅት 148 ሚሊዮን ብር ለመስጠት ቃል መግባቱን አስታውቀዋል። አቶ ኢያሱ እንዳሉት የአሸባሪው የትህነግ ወራሪ ቡድን ወረራ በፈጸመባቸው አካባቢዎች የጤና፣ የትምህርትና ሌሎች መሰረተ ልማቶችን አውድሟል። በዚህም ነፍሰ ጡር እናቶች፣ ጨቅላ ህጻናትን ጨምሮ አስቸኳይ የሕክምና አገልግሎት የሚያስፈልጋቸው ዜጎች ሕክምና አገልግሎት ማግኘት አልቻሉም ብለዋል። በርካታ ተማሪዎች ከትምህርት ገበታቸው ላይ መስተጓጎል ተፈጥሯል። እናም እነዚህን ተቋማትና የወደሙ መሰረተ ልማቶችን መልሶ ለማቋቋም የሁሉም ርብርብ ያስፈልጋል ነው ያሉት። የዕለቱ ዋና ዋና መረጃዎች በድምፅ እነዚህ ነበሩ።